የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካየ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ። እያንዳንዱን የምታየው ነው እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም።
ስሆንልህ እንደው ነው የምለው። ይሄ ልጅ አሁን ለህዝቡ ምን አድርጎ ነው ግን አሁን የደከመ ህዝብ ምናምን ምናምን ብሎ ህዝቡን እንደዚህ ለመተቸት ደረጃ የደረሰው? ለህዝቡ ወይም ለሀገሩ ምን ሰርቶ ነው ግን? ይሄ ያ ህዝብ፣ ያ የደከመው ህብረተሰብ እሱን እየተከታተለ እያየ ከዛ አፈር ከመሰለው ሰውነቱ፣ ዱቄት ከሆነው ሁኔታው አውጥቶ እዚህ ከፍ ብሎ ደረጃው ከፍ ብሎ እንዲታይ ያደረገለት ህዝብ እሱ እያየለት እሱ share እያደረገለት ይኸው የደከመው ማህበረሰብ ቆሌውን እየገፈፈ ያም ሆኖ እያየለት እንደዚህ famous ለመሆን ደረሰ። Famous ከመሆኑም ደግሞ ብድግ ብሎ ራሱን የሆነ ቦታ ላይ አስቀምጦ የደከመው ህብረተሰብ ምናምን ምናምን ይላል። የሆነ ያነጋገሩ ለዛ እንኳን ሲያስጠላ እንዴ! አንዳንድ ሰዎች ከወደቁበት ተነስተው አቧራቸውን አራግፈው የሆነ ቦታ ላይ ሲደርሱ የሆነ ያንን ጊዜያቸውን ረስተው አቧራቸውን ያራገፈላቸውን ሰው ወይም ያራገፉበትን መንገድ ይረሱና አሁን ላይ የለበሱትን ጫማ ብቻ ነው የሚያስቡት። በበፊቱ ጫማቸው እዚህ መድረሳቸውን ይረሳሉ። እና አንዳንድ ሰዎች አሁን ይሄ ሚኪ ባኮ ነው የሚባለው፣ ይሄ ሚኪ ባኮ የሚባል ልጅ አሁን ምን ማለት ነው? ምን ማለት ነው? አሁን እንደዚህ ማለት እንደዚህ የሆነ አፈር የሆነ ልጅ ነው። በጣም የሚገርም ነው። ከዛ ከአፈር ላይ አንስቶ አቧራውን አራግፎ እዚህ ያደረሰው አሁን ያለው ህዝብ ነው። እነዚህ ህዝቦች የደከመው ህዝብ እሱን እዚህ አድርሶ ነው የደከመው ቢያንስ ማለት ነው። እና አንተ ሰው ሆነህ አሁን ትላንትና አቧራህን አራግፈህ ዛሬ የደከመው ህዝብ ምናምን የተችሃል ምናምን ምናምን። አሁን በአንተ ቤት በቃ የለህም አይደል? በቃ ጣራ ላይ ደርሰሃል ማለት ነው። በአንተ ቤት ምን ይመስላል? የሆነ አቧራ እኮ ነው የሚመስለው ልጁ ራሱ የሆነ እንደውም አቧራ ነው ያልኩት፣ አቧራ ያመጣው የሆነ ነገር ነው የምትመስለው። እሺ ምን ይመስላል ሲናገር ራሱ ለአፉ ለከት አለመኖሩ። አንዳንዴ ይህ ቀን ይህንን እዚህ ያደረሳችሁ ጊዜ መልሶ ደግሞ ነበራችሁበት ከነበራችሁበት እንኳን በታች እንደሚያደርጋችሁ ማሰብ ግድ ነው። አሁን አንተ ሚኪ ባኮ ማለት ነው፣ ሚኪ ባኮ መሰለኝ ስሙን እንኳን ብዙም ማስተካከያ አላውቀውም፣ እኔ ብዙም አልከተለውም። ግን ይሄ የደከመው ህዝብ ይሄ እንዲህ ያለው ህዝብ ምናምን ምናምን ሲል የሆነ በጣም አናዶኛል። በጣም የሆነ እንዴት ነው ከዛ ህዝብ መካከል እኛም ስላለንበት ማለት ነው። እና ቢያንስ ቢያንስ ይሄ የደከመው ህዝብ እሱን እዚህ አድርሶ ነው ህዝቡ ቢደክመው ራሱ ማለት ነው። እና የሆነ ምን ልበለው በእናታችሁ፣ እኔ የሆነ ነገር ማለት አልችልም። እሱን ግን አሁን አንተ ይደርስሃል፣ አድርሱልኝ፣ እንደውም አድርሱልኝ ለሚኪ ባኮ፣ ሚኪ ባኮ የተባልከው ዱቄት ነገር ማለት ነው። የሆነ ምንድን ነው የሚመስለው? ምንም ሲጀመር እኮ የሆነ አሁን ይሄንን የምትናገርበት አሁን የተናገርክበትን ቃልህን ያወጣህበት ሲጀመር አንተ መልክህም ራሱ እኮ ይሄንን ለመናገር አይሆንም። አንተ ራስህ ስትታይ ይሄንን ለመናገር የሚያበቃ አንድም ነገር የለህም። አንድም ነገር ምን ይመስላል በእናታችሁ? የሆነ አቧራ የመሰለ ልጅ እኮ ነው፣ ዱቄት አፈር ከአፈር አፈር ነበረ አፈር ከአፈር አንስተው እዚህ ያደረሰህን ህዝብ አፍህም ሞልተህ ስትናገረው ይሄ በቃ የደከመ ህዝብ ይተችሃል ምናምን ምናምን። የሆነ ጥሩ ስራ የሰራህም እኮ ትመስላለህ። ሲጀመር ይህንን የደከመውን ህዝብ ቀልቡን ስትገፋው አልነበረም እንዴ?
የሆነ prank ምናምን እያልክ ቀልቡን እኮ ስትገፋው የኖርከው ህዝብ ነው። እነዛ ሰዎች ተራ ቀልባቸውን ስትገፋቸው የነበሩት ሰዎች ዛሬ አነሱብህና የሆነ የደከመ ምናምን ነገር አልካ። በእነሱ እኮ ነው እንደዚህ ሰው የሆንከው። ደግሞም ትንሽ ጭንቅላት ጋር ማስገባት ማሰብ የነበረብህ እንደዛ ቀልባቸውን ስገፋቸው ሳስደነግጣቸው የነበሩ ሰዎች ብለህ ማመስገን ሲገባህ ጭራሹንም የደከመው ህዝብ ምናምን ምናምን እንዳንተ አይነት እኮ ነው ህዝቡን አድክሞ አድክሞ እዚህ ያደረሰው። አሁን በአንተ ቤት በቃ ስልጣን ይዘህ ሞተሃል፣ አውቀህ ሞተሃል፣ ተናግረህ ሞተሃል። የሆንክ ባኮ ነገር ስምህም ባኮ ነው ለነገሩ የምታክለውም ባኮ ነው። እና ሚኪ ባኮ የምትባለው ሰውዬ ምን አለ የሆነ ክብር ነገር ቢኖርህ በጣም የምትገርም ዱቄት ነህ። ለነገሩ አንተን ከዚህ ከጨብራራ ወደዚህ ሰው መምሰል ነገር ያበቃህ ፈጣሪህን ልታመሰግን ይገባ ነበረ። ፈጣሪህን አመስግን። አሁንም ጊዜው አልረፈደም። ፈጣሪህን አመስግን። የደከመው ህዝብ እዚህ አድርሶሃል። ያውም ደግሞ ቀልቡን ገፈህ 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 አስደንግጠህ ቀልባቸውን ስትገፋቸው ቆይተህ አሁን ጭራሽ የደከሙ ምናምን ያልካቸውን ህዝቦች ይቅርታ መጠየቅ አለብህ። ሲጀመር ይቅርታ መጠየቅ አለብህ።